ሲሰነጠቅ አይቻልም። ጌታም ተናግሮኛል። ለዘመናት የተከማቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል።
ከውጭ በ decoration ግራ የሚያጋቡ፣ ከውጭ በጣም ቆንጆ የሆኑ፣ ከውጭ የሚያምር ዲዛይን ያላቸው፣ ከውስጥ ግን ኢየሱስ የሌላቸው ሃይማኖተኞች ሲበጠበጡ ማየት 2015 በጣም አምሮኛል።
የሚለይ መንፈስ ይገባባቸዋል። ቋንቋቸውን አደበላልቀዋለሁ ብሎኛል። ይፍረስ በጌታ በኢየሱስ ክርስቶስ።
2015 ምን ያምራል ብትሉኝ ሃይማኖተኞች ሲከፋፈሉ ቆሞ ማየት።
ይዋረዳል። የኢትዮጵያን ሕዝብ የያዘ የአጋንንት ትምህርት ይዋረዳል። እንደ ቆሻሻ ተጠርጎ ይወጣል። ይመታ በጌታ በኢየሱስ ይፍረስ። ከ12ኛው ክፍለ ዘመን ጀምሮ በኢትዮጵያ ምድር ላይ ይዋረዳል። እግዚአብሔር ምስክሬ ነው። እመታዋለሁ ብሎኛል። ከከፍታው ላይ እጥለዋለሁ ብሎኛል። ደንግጧል። የነብርን ጭራ አይዙም ከያዙም አይለቁም ነው። ይዘነዋል። እግዚአብሔር ምስክሬ ጌታ ብሎኛል። እመታዋለሁ ብሎኛል። እንደዚህ ነው የሚመታው እግዚአብሔር። ጌታ ከከፍታው ላይ ይመታዋል።
ቤተ ክርስቲያን ተሰነጠቀች፣ እንዲሆነች፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው። የእናንተ ተረት ተረት እንጂ ቤተ ክርስቲያን መቼውንም አትሰነጠቅም፣ መቼውንም አትከፈልም። በአንድነቷ ለዘላለም ጸንታ ትኖራለች።